ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስና ሰበር መረጃዎች ተገናኝተናል። በቅድሚያም አበይቶቹን ላሰማችሁ። ከወደ ጀርመን አሳዛኝ ዜና ተሰማም። ሃይማኖት ከ2 ዓመት ሕፃኗ ጋር አብራ ተገደለች። እናትና ልጅን በስለት በመውጋትና በላያቸው ላይም እሳት በመለኮስ የተጠረጠረው ግለሰብም ሞሮኳዊ መሆኑ ተገልጿል። ይህ የተጠረጠረው ሞሮኳዊ ግለሰብም የሃይማኖት የቀድሞ የፍቅር አጋሯ እንደነበርም የሃይማኖት ጓደኞች ተናግረዋል። ሃይማኖትና ልጇ እንዴት ተገደሉ? በምን ሰዓት ተገደሉ? ሃይማኖት ምን አይነት ሰው ነበረች? የሃይማኖት ጓደኞች ስለ ግድያው፣ ስለ ሞሮኳዊ ግለሰብስ ምን ይላሉ? በአሳዛኝ ጥቃትና በስደት ላይ ስትኖር ስለተገደለችው ሃይማኖትና ሕፃን ልጇ በርከት ዘርዘር ያለ መረጃ ይዤላችኋለሁኝ። ሙሉን አካፍላችኋለሁኝ። ወይዘሮ ኬሪያ እብራሂም ምስክርነታቸው ተነስቶ ፍርድ ቤት ቀረቡ። እንደሚታወቀው ወይዘሮ ኬሪያ እብራሂም በህወሓት ላይ ምስክር ሊሆኑ ተስማምተው ከፍርድ ቤት ጋር መለቀቃቸው ይታወሳል። በድጋሚ ሀሳባቸውን ቀይረው አልመሰክርም ስላሉ ፍርድ ቤቱም ሀሳቡን ቀይሮ ዳግም ፍርድ ቤት አቁሟቸዋል። በዝርዝር እንመለከታለን። ኢሰማኮ ለኢትዮጵያ መንግስት ማስጠንቀቂያ ሰጠም። የኢሰማኮ ማስጠንቀቂያንም ባጭሩ የማካፍላችሁ ይሆናል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲም ጅቡቲ ገብተዋል። ጅቡቲ ላይ ስለነበራቸው ቆይታም ትንሽ የማካፍላችሁ ይሆናል። ጎንደር ላይ ትናንትና ቆመ የተባለው ጦርነት ዳግም መቀጠሉን ተሰምቷል። በእሱ ጉዳይ ላይም እንዲሁ የማካፍላችሁ አለኝ። በሞጣ ከተማ የእርቅና የአብሮነት ፕሮግራምም ተካሂዷል። በእሱም ዙሪያ የምላችሁ አለኝ። ሴናተር ጂም ኢንሆፍ ለአሜሪካ ሴኔት ስለ ኢትዮጵያ የተናገሩትም በርካታ ኢትዮጵያኖችን ቀልብ ስቧል። ምን ተናገሩ? በዝርዝር አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe በማድረግ የደወል ምልክቱን ብታበሩ በየሰዓቱ እጅግ አዳዲስና ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በጀርመን ባየርን ክሮናህ ከተማ በሚገኝ የስደተኞች መጠለያ ካምፕ ውስጥ አንዲት ኢትዮጵያዊት ከነ 2 ዓመት ልጇ መገደሏ ተሰማም። የሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኛ ለቢቢሲ እንደገለጹት እናትና ልጅ የተገደሉት ባሳለፍነው እሁድ ግንቦት 15 ቀን 2013 ዓ.ም አመሻሽ 11 ሰዓት አካባቢም ነው። እናትና ልጅ በስለት በመውጋትና በላያቸው ላይ እሳት በመለኮስ የተጠረጠረው በ30ዎቹ የዕድሜ ክልል የሚገኘው ሞሮኳዊ የሟች የቀድሞ ፍቅረኛ አጋር እንደነበረ ጓደኞቿ ትህትና ጸጋውና ወንደሰን ፋንታሁን ተናግረዋል። ግለሰቡ ድርጊቱን ከፈጸመ በኋላም በራሱ ላይ ቤንዚን በማርከፍከፍ ጉዳት ማድረሱንናም በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል መወሰዱን የሃይማኖት የቅርብ ጓደኞች ለቢቢሲ ገልጸዋል። በ30ዎቹ መጀመሪያ ዕድሜ ላይ የነበረችው ሟች ሃይማኖት ላለፉት 7 ዓመታት ገደማ በስደተኞች ካምፕ ውስጥም ኖራለች። በጀርመን የሚታተመው ፍራንክስ ፖስት ዕለታዊ ጋዜጣ ከትናንት በስቲያ ባወጣው እትምም ኮምበርግ የወንጀል ምርመራ ፖሊስና አቃቢ ሕግ በእናትና ልጅ ግድያ የ34 ዓመቱ ሞሮካዊ ግለሰብ ላይ ምርመራ እያደረገ እንደሆነም ዘግቧል። ግለሰቡ በአስጊ የጤና ሁኔታ ላይ ቢሆንም አቃቢ ሕግ የእስር ትዕዛዝ ማውጣቱን ጋዜጣውም ጽፏል። ፍራንክን ፖስት ጋዜጣ የ31 ዓመቷ ሴትና የ2 ዓመት ልጇ እሁድ ምሽት 11 ሰዓት ከ45 በመኖሪያ ክፍላቸው ውስጥ መሞታቸውንም አስነብቧል። ጋዜጣው የኮምበርግ ወንጀል ምርመራ ቡድንናም አቃቢ ሕግን ጠቅሶ እንደዘገበው ግለሰቡ እናትና ልጅ ወደሚኖሩበት ቤት ህንፃ በማምራት በቢላ ወግቶ ሳይገላቸው እንዳልቀረም ከፍተኛ ጥርጣሬ አለው። በወቅቱ በህንፃው ውስጥ የነበሩ ሌሎች ሶስት ሴቶችም ተሯሩጠው በመውጣት ፖሊስ እንደደወሉ ጋዜጣው ጠቅሷል። በእናትና ልጅ መኖሪያ ቤት ውስጥ እሳት የተነሳውም በዚህ ጊዜ ነበር። ግለሰቡ ሆነ ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለውም ፍራንክን ፖስት ገልጿል። የእናትና ልጅ አስክሬን በእሳት አደጋ ሰራተኞች ነበር የተገኘው። እንደ ጋዜጣው ከሆነም ግለሰቡ በእሳቱ ከበረንዳ ላይ ዘሎ ለማምለጥ በሞከረበት ጊዜ ለሕይወቱ አስጊ የሆነ ጉዳት ደርሶበታልም ብሏል። የእናትና ልጅ የአስክሬን ምርመራ ውጤት እንደሚያሳየውም የ2 ዓመቱ ሕፃን በቢላ በመወጋቱ ሕይወቱ ሲያልፍ፣ እናቱ ግን በስለት ጉዳት ቢደርስባትም እሳቱ ከተነሳ በኋላ ሕይወቷ ማለፉን ጋዜጣው አስነብቧል። የመኖሪያ ሕንፃው በእሳቱ የደረሰበት ጉዳት በ50 ሺህ ዩሮ ወይም ደግሞ በ2,600,000 ብር በላይ እንደሚገመትም ጋዜጣው አክሏል። ትህትና ጸጋው የሃይማኖት የቅርብ ጓደኛ ናት። የምትኖረው ባየርን ክሮናህ ከተማ ነው። መኖሪያዋ ከስደተኞች ካምፕ 5 ደቂቃ ያክል ቢያስኬድ ነው። ሃይማኖትና ልጇ ተገደሉ ከተባለበት ሰዓት 5 ሰዓታት ቀደም ብሎ ማለትም ከቀኑ 8 ሰዓት ገደማ ተደዋውሏል። በወቅቱም ልጇን ይዛ ስትወጣ እገልሻለሁ ሲል እንደዛተባትም አጫውታት ነበር። ነገር ግን እስከምታውቀው ድረስ ግለሰቡ የአእምሮ ጤና ችግር ስለሌለበት ይህን ይፈጽማል ብላ አላሰበችም ነበር። እንዲህ የከፋ ነገር ያመጣል ብዬ ስላላሰብኩኝ በፖሊስ የተያዘ ጉዳይም ስለሆነ አትፍሪ አይዞሽ ብዬ አጽናናኋትም ትላለች። ከሰዓታት በኋላ የሄሊኮፕተርና የእሳት አደጋ መኪና ድምፅ ሰማች። ብቅ ብላም ተመለከተች። ሁለቱም ግራ ቢያጋባትም በኮቪድ-19 የተያዘ ሰው ለማንሳት ነበር የመሰለኝምም ትላለች። ወደ ቤት ተመልሳ ስትገባ የጽሑፍ መልእክቶች ደርሰዋታል። የስደተኞች ካምፕ እሳት ተነስቷል የሚል ወደምታውቃቸው ስልክ መጣች። ጉድ ሰራን የሚል መልስም አገኘች። በቀጥታ ወደ ስፍራው አመራች። ቦታው ስትደርስ ፖሊሶች የእናትና ልጅ አስክሬንን እያወጡ ነበር። ግለሰቡ እናትና ልጅ በቤታቸው ሰብሮ ገብቶ በጩቤ ደረታቸው ላይ ወግቶ ነው የገደላቸው። ከዛም እሳት ለኩሶ ግን ሟቾቹ የመለብለብ አደጋ ነው የደረሰባቸው። እሱም ራሱ ላይ ቤንዚን አርከፍክፎ ራሱን አቃጥሏል ስትል ለቢቢሲ ተናግራለች። ትህትና እንደምትለውም ግለሰቡ የሃይማኖት የፍቅር አጋር ነበር። ለወራቶች የዘለቀ ግንኙነትም ነበራቸው። ሁለቱም በካምፕ ውስጥ ለየብቻቸው ነበር የሚኖሩት። እርሷ በሴቶች ክፍል፣ እርሱም በወንዶች ክፍል፣ ግን ጎረቤት ነበሩም ትላለች። ይሁን እንጂ በባህልም በባህሪም ልዩነት ባለመግባባታቸው ተለያዩም ትላለች። እርሱ ግን ከእርሷ ጋር መለያየት አልፈለገም። ሁኔታው ያሰጋት ሃይማኖት ለሕይወቷ እንደምትፈራ በተለያዩ ጊዜያት ለፖሊስ እያለቀሰች አመልክታለች። አልቅሼ ሳስረዳቸው የአእምሮ ሕክምና ያስፈልግሻል፣ ወደዛ ሂጂ አሉኝ በማለት በአንድ ወቅት እንደነገረቻት ጓደኛዋ ትህትና ታስታውሳለች። እንደ ትህትና ከሆነ ባለፈው ሳምንት ማክሰኞ ፖሊስ ጣቢያ አማርኛ ተናጋሪ አስተርጓሚ ቀጥታ በዚህ ጉዳይ ላይ 2 ሰዓታት የፈጀ መጠየቅ አድርገውላትም ነበር። ነገር ግን መንግስት ቦታ ካልቀየረ በስተቀር በፍላጎት ሌላ ቦታ መሄድ ባለመቻሉ ሃይማኖት እዚያው ለመቆየት መገደዷን ትናገራለች። ትህትና እንደምትለውም በግድያው የተጠረጠረው ሞሮኮዊ በቅርቡ ያቀረበው የጥገኝነት ጥያቄ ተቀባይነት አግኝቶ በስራ ላይ ነበርም ትላለች። በስደተኛ ካምፕ ውስጥ የተለያዩ የአእምሮ ጤና ችግር አሊያም የባህል ልዩነት ያለባቸው ሰዎች በአንድ ላይ ስለሚኖሩ መሰል አደጋዎች እንደሚከሰቱም ትህትና ትናገራለች። ሌላኛው የሃይማኖት የቅርብ ጓደኛ ወንደሰን ፋንታሁን ነዋሪነቱ ጀርመን ባየር ሙኒክ ነው። ትውውቃቸው ሟች ጀርመን ከገባችበት ጊዜም ይጀምራል። ላለፉት 5 ወይም 6 ዓመታትም የዘለቀ ነው። ተገደሉ ከተባለ ሰዓት 20 ደቂቃ በፊት ደውላልኝ ነበርም ይላል። ወንደሰን ለዓመታት በዚህ መጠለያ ካምፕ ውስጥ ነበር የሚኖረው። መጠለያ ካምፑም የገባው ከእርሷ ቀደም ብሎ ነበር። ጥሩ ጓደኛሞችም ነበሩ። ተገደለችበት ከተባለው ሰዓት 20 ደቂቃ ቀደም ብሎም ደውላለትም ነበር። ነገር ግን መንገድ ላይ በመሆኑ ስላልተመቸው ስልኩን አላነሳውም። ለመጨረሻ ጊዜ ግን ቅዳሜ ዕለት ነበር ያወሩት። ያለችበትን የስደተኞች ካምፕ ለመቀየር ደብዳቤ ሄዳ ማስገባት እንዳለባት ነበር ተመካከርነውም ይላል። ሃይማኖት ስጋት እንዳላት ለእርሱና ለሌሎች ጓደኞቿ ትነግራቸው እንደነበር የሚናገረው ወንደሰን ቦታ ለመቀየር ለፖሊስ ማመልከቻ አስገብታ በሂደት ላይ ሳለች ነው የተገደለችውም ይላል። ወንደሰን በካምፑ የእሳት አደጋ መነሳቱን በዜና እንዳነበበና ለማጣራት ጓደኞቹ ጋር ሲደውል ገደላቸው የሚል መልስ እንዳገኘም ይናገራል። እርሱ እንደሆነ አልተጠራጠርኩም ነበር። ምንም የማታውቅ የ2 ዓመት ልጅ ግን ይህን ይደርስባታል ብዬ አልገመትኩምም ነበር ይላል ወንደሰን። ሃይማኖት ለሰዎች የተሰጠች መልካም ሰው ነበረች፣ ጥሩ ጓደኛ ነበረችም ይላል ወንደሰን። ከሞሮካዊ ግለሰብ ጋር በእርሷ አማካኝነት ትውውቅ ነበረው። ልጁ መልካም ሰው ነበር፣ ልጇን ይንከባከባል። ግን የባህል ልዩነት ነበረ። ሴት ሌላ ሰው ማየት የለባትም ይል ነበር። እናም በመሃል ተቀየረብኝ አለችኝ ሲል የነበራቸውን ግንኙነትም ያስታውሳል። በዚህም ምክንያት ሁለቱ አብረው መኖር እንደማይችሉ ተነጋግረው ተለያይተው ነበር። ይሁን እንጂ ግለሰቡ ከአንድ ሁለቴ ሶስቴ ድብደባ ፈጽሞባት እንደነበረም ወንደሰን ይናገራል። በመጀመሪያ ለፖሊስ ስታመለክት ፖሊሶች ልጁ አጠገቧ እንዳይደርስ ወደ ሌላ መፍትሄ መፈለግ ይችሉ ነበር።
በማይገባ የፖሊሶች ቸልተኝነት እርሷንና ልጇን ሕይወት አሳጥቶናል ሲልም ይወቅሳል። አሁን ጓደኞቿ የሃይማኖትና የልጇ ሃናን አስክሬን ወደ አዲስ አበባ ለመላክ ገንዘብ እያሰባሰቡ እንደሆነም ለቢቢሲ ገልጸዋል። ክሮና ትንሽ ከተማ ናት። ካምፑ ለፖሊስ ጣቢያ ቅርብ ነው። በእግርም ቶሎ የሚደረስበት ነው። ነገር ግን ፖሊሶቹ ከ20 ደቂቃ በኋላ እንደደረሱ ነው የሰማነው የሚለው ወንደሰን ፖሊሶቹ ኃላፊነታቸውን ባለመወጣታቸው በሕግ እንዲጠየቁ ማድረግ ቀጣይ ስራቸው እንደሆነም ገልጸዋል። ወይዘሮ ኬሪያ ኢብራሂም የምስክርነት ጥበቃቸው ተነስቶ ዳግም ፍርድ ቤት መቅረባቸውን ጠቅላይ አቃቤ ሕግ ገለጸም። ወይዘሮ ኬሪያ ኢብራሂም ዛሬ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ጊዜ ቀጠሮ ችሎት ቀርበውም የጠቅላይ አቃቤ ሕግ የፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን እንደገለጹትም ወይዘሮ ኬሪያ ከተከሳሽነት ወደ ምስክርነት ተቀይረው ነበርም ብለዋል። ወይዘሮ ኬሪያ በጠቆሟቸውና ምስክሮች ጥበቃ አዋጅ ቁጥር 699 2003 በገቡት ስምምነት ዝርዝር የምስክርነት ቃላቸውን ፈቃዳቸው ሰጥተውም ነበር ብሏል። በገዛ ፈቃዳቸው በጽሁፍ በሲዲ ምስክርነታቸውን ሰጥተው በኋላም በፍርድ ቤቱ ውሳኔ ከእስር እንደተለቀቁና ጎን ለጎንም ለግለሰቧ አስፈላጊውን የምስክርነት ጥበቃ ሲደረግላቸውም ነበርም ብሏል። ይሁንና ወይዘሮ ኬሪያ ቆይተውም ቢሆን ምስክር የመሆን ፍላጎት እንደሌላቸውና ምስክርነት ሲሰጡ የቆዩት ተገደው እንደነበር በመግለጽ ምስክርነታቸውን መቋረጡን አስረድተዋል። በምስክሮችና ጠቋሚዎች አዋጅ ቁጥር 699 2003 በአንቀጽ 11 መሰረት የጥበቃ ተጠቃሚ ስምምነቱንና ግዴታውን የሚያከብር ከሆነ የጥበቃ ስምምነት ውሉ ስለሚቋረጥ አቃቢ ሕግ ለወይዘሮ ኬሪያ ምስክር በመሆናቸው ይሰጣቸው የነበረውን ጥበቃ ለማንሳት መገደዱንም ነው የተናገሩት። ከዚህ በኋላ ወይዘሮ ኬሪያ ከዚህ ቀደም በተጠረጠሩበት ወንጀል የቅድመ ምርመራ ስራ እንዲጀመር አቃቢ ሕግ ዛሬ ለፍርድ ቤቱ ጥያቄ አቅርቧልም ተብሏል። የተጠርጣሪ ጠበቆች በጉዳዩ ላይ ለመምከር አልተዘጋጀንምም ብለዋል። ፍርድ ቤቱ ወይዘሮ ኬሪያ በመጪው ሰኞ ዳግም ፍርድ ቤት እንዲቀርቡም አዟል። ወይዘሮ ኬሪያ እስከ ሰኞ በፖሊስ ቁጥጥር ስር ውለው እንዲቆዩ ፍርድ ቤቱ መወሰኑንም ኤዚያ ዘግቧል። ሴናተር ጂም ኢንሆፍ ለአሜሪካ ሴኔት ምንድን ነው ያሉት? ሽብርተኛ ተብሎ የተፈረጀው ድርጅት ህወሓት ከኢትዮጵያ መንግስት ጋር ተመሳሳይ ደረጃ ላይ ማስቀመጥ ተገቢ አይደለምም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በትግራይ የሰብአዊ ድጋፍ እንዳይደርስ ጫና ያደረጉና የሰብአዊ መብት ጥሰት የፈጸሙ አካላት ለፍርድ እንዲያቀርቡ መናገራቸውንም ገልጸዋል። ያ በ2005 ጀምሮ በተለያዩ 19 ጊዜያት ኢትዮጵያ እንደጎበኙና ኢትዮጵያን በደንብ እንደሚያውቋትም ገልጸዋል። ኢትዮጵያ ነፃነቷን አስከብራ የቆየች ሀገር ናትም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ሰላም እንዲሰፍን፣ የህዝቦች አንድነት እንዲጠናከርና ዲሞክራሲ እንዲሰፍን ቁርጠኝነት ያላቸው መሪ ናቸውም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በሀገሪቱ ሪፎርም በማድረግ የፖለቲካ እስረኞች እና ጋዜጠኞች ከእስር እንዲፈቱም አድርገዋል። እንዲሁም ከኤርትራ ጋር ስምምነት በማድረግ የማይቻል ሲመስለን የነበረውን ነገር እንዲቻልም አሳይተዋል ብለዋል። ጠቅላይ ሚኒስትሩ በተወሰኑ ክልሎች ላይ ብቻ ትኩረት ሳያደርጉ ሀገርን በአንድነት ለመምራት ጥረት በሚያደርጉበት ወቅት ለዓመታት የኢትዮጵያ ፖለቲካ በበላይነት ሲዘውሩ የነበሩ በሽብርተኝነት የተፈረጁ ህወሓት የበላይነቱን ላለማጣት ስለሚፈልግ ደስተኛ አልነበረምም ብለዋል። ከኤርትራ ጋር በተደረገው የሰላም ድርድር ላይ ህወሓት ደስተኛ አልነበረምም ብለዋል። በአገሪቱ ሪፎርም ውስጥ ለመሳተፍ ፈቃደኛ አልነበረምም ብለዋል። አሜሪካ በኢትዮጵያ ያለውን ሁኔታ በመረዳት በአገሪቱ ውስጥ ሰላም እንዲኖር መረዳት እንጂ ማዕቀብ መጣል ተገቢ እንዳልሆነምም ተናግረዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጅቡቲ ገቡም። ጅቡቲ ነፃነቷን ካወጀችበት የጎርጎሮሳውያኑ 1977 ወዲህ አንድ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ የመጀመሪያው ናቸውም ተብሏል። ጉብኝቱ ኢትዮጵያ በአባይ ወንዝ ላይ በምታስገነባው የህዳሴ ግድብ ምክንያት ግብፅና ሱዳን ከኢትዮጵያ ጋር ለገጠሙት ውዝግብ የአፍሪካ ሀገራት ድጋፍ ለማግኘት የጀመሩት ዲፕሎማሲያዊ ዘመቻ አካልም ተደርጎ ታይቷል። አብዱልፈታህ አልሲሲ እና የጅቡቲው ፕሬዝዳንት እስማኤል ኦማር ጉሌህ ታላቁ የኢትዮጵያ ህዳሴ ግድብ የሀገሪቱ ጥቅም ባስጠበቀ፣ የቀጠናውን መረጋጋት ባረጋገጠ መልኩ በፍትሐዊና ገዢ ህጋዊ ስምምነት መሰረት መከናወን እንዳለበትም ከስምምነት መድረሳቸውን የግብፅ ፕሬዝዳንታዊ ጽሕፈት ቤት ባወጣው መግለጫም አመልክቷል። አሚን ኤልታዊ የተባሉ በግብፅ አልሐራም ማዕከል የአፍሪካ ጉዳዮች አጥኚ የዛሬው የግብፅ ፕሬዝዳንት በጅቡቲ ያደረጉትን ጉብኝት ጅቡቲ ከኢትዮጵያ እንድትወግን ለመከላከል የተደረገ ነው ብለዋል። ከዛሬው የግብፁ ፕሬዝዳንት የጅቡቲ ጉብኝት አስቀድሞ የግብፅ የጦር ባለስልጣናት በተመሳሳይ ከሰሞኑ በኬንያ ጉብኝት አድርገው የትብብር ስምምነትም ተፈራርመዋል። ጎንደር ትናንት ከምሽቱ 12 ሰዓት 30 የጀመረ ጦርነት አድሮ ዛሬም እንደቀጠለ ነው። ከሆስፒታል በቅርብ ርቀት ላይ የምትገኝም ቁስቋም ቤተ ክርስቲያን ዝቅ ብሎ ያሉ ቦታዎች እየተቃጠሉ ነውም ተብሏል። የከተማው ፖሊስ መምሪያ ኃላፊ ትናንት ችግሩን ተቆጣጥረነዋል፣ ተጠርጣሪዎችንም አስረናል ብለውም ነበር። ራሱን የቅማንት ሕዝብ ነጻ አውጪ ግንባር ብሎ ከሰየመው ተላላኪ ቡድን ጋርም ጦርነቱ መሀል ጎንደር እየገባ ነው። ችግሩን ውስብስብ ያደረገው በአመራር ደረጃ ድጋፍ የሚያደርጉ የተላላኪው ቡድን ደጋፊዎች መኖራቸው እየተገለጸም ነው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ከግንቦት 16 2013 ዓ.ም ጀምሮ በትግራይ ሽሬ ከተማ ከሚገኙ የሀገር ውስጥ ተፈናቃዮች የሚገኙባቸውን የመጠለያ ካምፖች ውስጥ በጸጥታ ኃይሎች የተወሰዱ በርካታ ተፈናቃዮች ስላሉበት ሁኔታ ክትትል እያደረገ መሆኑንም አሳውቋል። መጠለያዎቹ መደበኛ መኖሪያ ቤታቸው ያለውን የደህንነት ስጋት ሸሽተው የመጡ ሰዎች ብቸኛ ደህንነታቸው የደህንነት ቦታዎች ሲሆኑ የሰብአዊ አቅርቦትና ፍላጎት አሁንም ከፍተኛ መሆኑ ይታወቃልም ብሏል። ኢሰማኮ በመጠለያዎቹ የሚወሰዱ ማንኛቸውም ሕግ ማስከበር እርምጃዎች ሆነ በመጠለያዎቹ ይገኛሉ ተብሎ የሚታሰቡ ተጠርጣሪዎች የመያዝ እርምጃ ተገቢውን የሕግ ሂደት የተከተለናም በመጠለያዎቹ ያሉ ተፈናቃዮችን ሁኔታ ታሳቢ ያደረገ መሆን እንዳለበትም አስገንዝበዋል። ኮሚሽኑ የሲቪል ሰዎች ደህንነትና ሰላም አደጋ ላይ የሚጥሉ ማናቸውንም አይነት ተግባራት የሚያወግዝ መሆኑን በመግለጽ አፋጣኝ የእርምት እርምጃ እንዲወሰድም በአጽንኦት አሳስበዋል። የሰዓቱ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስና ተአማኒነት ባላቸው መረጃዎች እስከምንገናኝ በያላችሁበት ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን።